በአዲስ አበባ ዩኒቨርሲቲ የፌዴራሊዝም መምህር የሆኑት ዶክተር ሲሳይ መንግስቴ የሀገራችን ፖለቲካዊ ሁኔታ ይበልጥ አሳሳቢ እየሆነ መጥቷል በማለት የጻፉትን ጽሑፍ በዛሬው ውሎ 24/7 እንደሚከተለው እናቀርበዋለን። አብራችሁን ቆዩ። ገጻችንን like ና subscribe በማድረግ ወቅታዊና ትኩስ የሆኑ ትክክለኛ መረጃዎችን በቀላሉ ይከታተሉ።
እኛ መሪ የሆንነው ሲጨበጨብልን ስንሞገስ ልንስቅ ብቻ ሳይሆን ስንወገዝ ስንሰደብም ትከሻችን አስፍተን መስማት ያስፈልጋል። ግማሹ አምባሳደር የለም፣ ግማሹ ሚኒስትር ላይ ዋና ዋና አልተሰጠንም፣ ግማሹ በጀት ላይ እንደዚህ ሆነናል። አንድም ሰው የሚያመሰግን የለም።
ውሎ 24/7 ዘገባ። ባለፈው ሳምንት በአማራ ክልል ውስጥ በሚገኙ ሁለት ትልልቅ ከተሞች ደሴና ባህር ዳር ላይ እንደ ቅደም ተከተሉ በወሎ ህብረት መስራቾችና በግንቦት 7 አነሳሽነት ሊካሄዱ ታስበው የነበሩ ህዝባዊ ስብሰባዎች በተለያዩ ቡድኖች አማካኝነት በኃይል እንዲስተጓጎሉ ለማድረግ የተደረገው እንቅስቃሴ መነሻውና ምክንያቱ ምንም ይሁን ምን ተቀባይነት የሌለው ህገወጥ ድርጊት መሆኑ መታወቅ አለበት። ከሁሉም በላይ ደግሞ ከአማራ ህዝብ ባህልና ወግ በእጅጉ ያፈነገጠ፣ የሐሳብ ልዩነትን ለማስተናገድ ዝግጁ አለመሆንን በግልጽ ያሳየ የፈሪዎች ድርጊት መሆኑ ሊሰመርበት ይገባል። የአማራ ህዝብ በህግ የበላይነት ያምናል። የሚፈልገውን ነገርም በተቻለ መጠን ህጋዊና ሰላማዊ በሆነ መልኩ ለማስፈጸም ጥረት ያደርጋል እንጂ በጉልበት ለማሳካት አይንቀሳቀስም። በዚህም የክልሉ ህግ አስከባሪ አካላት ሊወቀሱ ይገባል። በእንቁላሉ እንደ ቀጣሽኝ እንደሚባለውም ድርጊቱን ከማውገዝ ጀምሮ ይህንን ህገወጥ ተግባር የፈጸሙ ቡድኖችም ሆኑ ግለሰቦች በህግ እንዲጠየቁ ማድረግ ይኖርባቸዋል። እርግጥ ነው አንዳንድ የሚያሰጉና በእጅጉም ቅር የሚያሰኙ ሁኔታዎች ሊኖሩ ይችሉ ይሆናል። ይሁን እንጂ ሐሳብን በሐሳብ ማሸነፍ ሲቻል ጉልበትን መምረጥ ለአማራ ህዝብ አይመጥንም። ይህ ሁኔታ በፍጹም ሊደገምም አይገባውም። ሌላኛው ጉዳይ ጠቅላይ ሚኒስትር ዶክተር አብይ አህመድ የጋዜጠኛ አንቂና የሰብአዊ መብት ተሟጋች የእስክንድር ነጋና መሰሎቹ ሰላማዊ እንቅስቃሴ አስበርግጓቸው በአዲስ አበባ ጉዳይ ላይ ጠንከር ብለው የተናገሩትን፣ ሰሞኑን ደግሞ በቀጥታም ሆነ በተዘዋዋሪ እስክንድር ጋዜጣዊ መግለጫ እንዳይሰጥ ጭምር ያስደረጉትን ያህል ትግራይ ክልል ላይ በትጥቅ የተደገፈ የተቃውሞ ሰልፍ ሲደረግ ለምን ዝምታ መረጡ? ትግራይ ላይ እኮ የተቃውሞ ሰልፍ የመድረክ ላይ ስድብና ማጥላላት አልበቃ ብሏቸው የመከላከያ ሰራዊት ከክልላችን አይወጣም፣ መውጣት ካለበትም የታጠቀውን የጦር መሳሪያ ለእኛ ለባለቤቶቹ አስረክቦ ነው ሲሉ የሚከለክሉ እጅግ ደፋርና ጋጠ ወጥ ነውጠኞች የመከላከያን የተለመደ እንቅስቃሴ ሲያውኩ እንደዚህ በአደባባይ ሲያወግዙ አልሰማንም።
ድንገት እንደ ሌባ በጠፍ ጨረቃ ጠመንጃ ይዤ እወጣለሁ የሚል ኃይል ሲኖር ማን እንደሆነ እናውቃለን። ቀን እኮ ተሸኛኝቶ አብሮ ጓይላ ሲያደርግ አብሮ ሲጨፍር የነበረ ሰራዊት ድንገት በሌሊት የመውጣት እንቅስቃሴ ሲያደርግ ጥርጣሬ ውስጥ ይገባል ሰው።
ይህንን ህገወጥ ድርጊት ተከትሎ የመከላከያ ሰራዊቱም ቢሆን ቢያንስ ጉዞ እንዳይሰናከል ተመጣጣኝ የሆነ እርምጃ እንዲወስድ አልታዘዘም። ይልቁንም በሚያሳፍር ሁኔታ ከነዚህ ህገወጦች ጋር ለድርድር ነበር የተቀመጠው። በተቃራኒው ያለ ስራው የሰራዊቱ ክፍል የሱር ንብረት ሳይፈተሽ አይሄድም ያሉትን የማዕከላዊ ጎንደር አማሮች በጥይት ደብድቦ ገደለ። ከዚያም አልፎ ወልቃይትና ራያ ውስጥ ዜጎች በትግራይ ልዩ ኃይል በግፍ ሲገደሉና ሲታፈኑ እንዲሁም ሲፈናቀሉ የመከላከያ ሰራዊት ወይንም የፌዴራል ፖሊስን አንቀሳቅሰው ወይንም ደግሞ ልከው ለማስቆም ጥረት አላደረጉም። ስለሆነም በዚህ ረገድ በጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር ግልጽ የሆነ አድሎ እየተመለከትን ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሳምንት በሰጡት ጋዜጣዊ መግለጫ ላይ በግልጽ እንዳመኑት የመከላከያ ሰራዊቱ ሶማሌ ክልል ገብቶ በወንጀል የተጠረጠረውን አብዲ ኢሌን በቁጥጥር ስር በማዋል ጭምር የማረጋጋት ሥራ ሠራ። ወለጋ ድረስ በመሄድ የነበረውን ግጭት ለማስቆም ጥረት አደረገ። ደቡብ ኢትዮጵያ ጉጂ አካባቢ ድረስ በመዝመት ተፈጥሮ የነበረውን አለመግባባት አስቆመ። ወደ ጎንደር በመንቀሳቀስም በቅማንትና በአማራ ሕዝቦች መካከል ተከስቶ የነበረውን ችግር ለመፍታት ጥረት አደረገ። ወደ ደቡብ ምዕራብ ኢትዮጵያ በመንቀሳቀስም ሚዛን ቴፒ አካባቢ ተፈጥሮ የነበረውን ብጥብጥ አስወገደ። ይህ ሁሉ ጥረት እሰየው የሚያስብልና ከአንድ ኃላፊነት ከሚሰማው መንግሥት የሚጠበቅ ድርጊት ነው። ታዲያ ለምን ይሆን ይኸው የመከላከያ ሰራዊት በወልቃይትና ራያ ላይ የሚፈጸመውን ግልጽ ግድያና ቀጣይነት ያለው አፈና ለማስቆም የሚያስችል እርምጃ እንዲወስድ ያልታዘዘው?
እነዚህ አካባቢዎች በዋነኛነት ትግራይ ክልል ውስጥ ስለሚገኙ ይሆን ጠቅላይ ሚኒስትሩም ሆነ የመከላከያ ሰራዊቱ ይህን ችግር ለመፍታት መድፈር ያቃታቸው? እውነት ለመናገር ዶክተር አብይም ሆኑ ጦሩ ከትግራይ ጋር የሚያገናኝ ነገር ሲገጥማቸው ሸብረክ ይላሉ። ግን ለምን? እስከ አፍንጫው የታጠቀና በአግባቡ የተደራጀ ልዩ ኃይልና ሚሊሻ እንዲሁም ጠንካራና የሴራ ፖለቲካ ልምድ ያለው አመራር ስላላቸው ወይንስ ኦዴፓና ትህነግ በመሠረቱ በዓላማ ስለሚገናኙ? እንዲሁም በዚህ ዓመት ከመጋቢት 29 ጀምሮ ሊካሄድ ታስቦ የነበረው የሕዝብና ቤቶች ቆጠራ ጊዜው ከደረሰ በኋላ እንዲራዘም ተወስኗል። መራዘሙ ተገቢ ነው። ሆኖም ለቁሳቁስ ግዥም ሆነ ለሰው ኃይል ሥልጠና ከፍተኛ የሆነ ገንዘብ ከወጣ በኋላ መሆኑ ሲታይ የመንግሥትን አመራር ደንታቢስነት በግልጽ የሚያመላክት ይመስለኛል። ሰሚ አለማግኘቱ ነው እንጂ የወልቃይትና የራያ ሕዝብ ተወካዮችን ጨምሮ በርካታ ወገኖች ቆጠራው መካሄድ እንደሌለበት አስቀድመው ለማሳሰብ ሞክረው ነበር። ያኔ መንግሥት ቢሰማ ኑሮ ይህን ያህል ከፍተኛ ወጪ ከመውጣት ይድን ነበር። አስገራሚው ነገር ደግሞ የትግራይ ክልል መንግሥት ቆጠራው እንዲራዘም መደረጉ ተገቢ አይደለም ሲል የፌዴራል መንግሥትን መውቀሱ ነው። ከዛም አልፎ አስፈላጊ ከሆነ የክልሌን ሕዝብና ቤት በራሴው ኃላፊነት ላስቆጥር እችላለሁ ሲል በዶክተር አብርሃም ተከስተ በኩል ማስነገር ጀምሯል። እነዚህ የትግራይ ሰዎች ሕገ መንግሥት ይከበር የሚሉት አንድም የውሸት ሁለትም ለማስመሰል መሆኑን በተግባር እያረጋገጡ መሆናቸውን ይገነዘቡት ይሆን? በየትኛው ሕገ መንግሥታዊ ሥልጣናቸውስ ነው የሕዝብና ቤት ቆጠራ ሊያካሂዱ የሚችሉት? በማን በጀትስ ነው ቆጠራው የሚካሄደው? ምክንያቱም በኢፌዴሪ ሕገ መንግሥት አንቀጽ 103ና 104 መሠረት የኮሚሽኑ ዓመታዊ በጀት በቀጥታ ለሕዝብ ተወካዮች ምክር ቤት ቀርቦ ይጸድቃል ይላልና። እነሱ የሚያካሂዱት የቆጠራ ውጤትስ በአገር አቀፍም ሆነ በዓለም አቀፍ ደረጃ ተቀባይነቱ እስከ ምን ድረስ ይሆናል? በእርግጥም የትግራይ ክልል ቆጠራ የሚያካሂድ ከሆነ የፌዴራል መንግሥት ይፈቅድ ይሆን? ልፍቀድ ቢልስ ምን አይነት የሕግ ድጋፍ ይኖረዋል? የዚህን ውጤት በሂደት አብረን የምናየው ይሆናል። ሌላኛው አስገራሚ ነገር ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ የአዲስ አበባና ኦሮሚያ የአስተዳደር ወሰን ችግርን ለመፍታት ያቋቋሙትን ኮሚቴ ተገቢነት ለማስረዳት ያቀረቡት ማብራሪያ ነው። ሕገ መንግሥቱ ከመጽደቁ በፊትና በኋላ የተፈጸሙ የአስተዳደር ወሰን ችግሮችን በመለየት ከሕገ መንግሥቱ በፊት ከሆነ በአስተዳደር ወሰንና የማንነት ጉዳዮች ኮሚሽን እንደሚታይ የራያን ጉዳይ በምሳሌነት አንስተው ሲያብራሩ፣ ከሕገ መንግሥቱ መጽደቅ በኋላ የተከሰተውን ደግሞ የአዲስ ኦሮሚያ ድንበር መገፋፋትን በምሳሌነት አንስተው ሌላ ኮሚቴ እንዲመለከተው ለማድረግ ተፈልጎ ነው ብለዋል። ይሄኛውን አማራጭ ሐሳብ ከየት እንዳመጡት አይታወቅም። ምክንያቱም በአዋጁ ላይ የዚህ አይነት ክፍፍል የሚያደርግ ድንጋጌ እንደሌለ እናውቃለንና። ይህም ሆኖ ያሉት ነገር እውነት ነው ብለን ከተቀበልን በኦሮሚያና በቤኒሻንጉል ጉሙዝ መካከል ያለውን የአስተዳደር ወሰን ችግር ለመፍታት ከኦሮሞ ባለሥልጣናት በርከት ያለ ቁጥር ያለበት ሌላ ኮሚቴ ማቋቋም ሊኖርባቸው ነው። ለምን ቢባል ቀደም ሲል የቤኒሻንጉል ጉሙዝና ጋምቤላ ክልሎች ይዋሰኑ ነበር። ኋላ ላይ ግን በድንበር የኦሮሚያ ክልል ከሱዳን ጋር እንደሚያዋስን ተገለጸልን። በዚህም ምክንያት ከቤኒሻንጉል ክልል ጋር የመሬት ይገባኛል ውዝግብ ተከስቶ እንደነበርም ይታወቃል። ከዚሁ ጋር ተያይዞ ያነሱት ሌላኛው አሳሳቢ ጉዳይ ልክ እንደ ሌሎቹ የኦሮሚያ ከተሞች ሁሉ የአዲስ አበባ ከተማ አስተዳደር 6000 ለሚሆኑ የኦሮሚያ ተፈናቃዮች ቤት ሰርቶ እንዲሰጣቸው ኮታ ተጥሎበታል እንጂ ሌላ የተባለ ነገር የለም ሲሉ መናገራቸው ነው። ለመሆኑ በየትኛው የሕግ ድጋፍ ይሆን ይህ የተደረገው? ከንቲባው የኦዴፓ ማዕከላዊ ኮሚቴ አባልና የአቶ ለማ ፍላጎት ፈጻሚ ባይሆን ኖሮ ይህንን ውሳኔ ተቀብሎ ያስተናግድ ነበር ወይ? ለዚህም ነው የሕግና ሰብአዊ መብት ምሁሩ ዶክተር ዮናስ ተስፋ ሲሳይ በፌስቡክ ገጹ ላይ ወደ ኋላ መለስ ብዬ ሳስበው የጠቅላይ ሚኒስትር ዶክተር አብይ ታላቁ ስህተት ወይንም ደግሞ ጥፋት ታከለን የአዲስ አበባ ከንቲባ ለማድረግ ሕግ ማሻሻላቸውና ታከለ ኡማን ከንቲባ አድርገው ማሾማቸው ይመስለኛል። ይህ ትልቅ ስህተት በጊዜ ካልታረመ ወይንም ደግሞ ሰኔ ላይ የሕዝብ ተወካዮች ምክር ቤት የባላደር አስተዳደር ካልሰየመ በቀር ከጠቅላይ ሚኒስትሩ ዶክተር አብይ አልፎ ሀገሪቱን ሊያስከፍል የሚችለውን አላስፈላጊ ዋጋ ከወዲሁ መገመት ይቸግራል በማለት የታዘበውን ነገር ለመጻፍ የተገደደው። ጎበዝ፣ አዲስ አበባ እኮ የኦሮሚያ ክልል አካል ሳትሆን በፌዴራሉ ሕገ መንግሥት መሠረት ራሱን የቻለ አስተዳደር ያላት፣ ተጠሪነቷም ለፌዴራል መንግሥት የሆነ ከተማ ነች። ታዲያ እንዴት ተደርጎ ነው እንደ ሌሎቹ የኦሮሚያ ክልል ከተሞች ሁሉ በቀጥታ በኮታ የኦሮሚያን ተፈናቃዮች እንድትቀበል የሚደለደልባት? የከንቲባ ታከለ ኡማ አዲስ አበባ ከኦሮሚያ የተፈናቀሉ ሶማሌዎችን፣ አማሮችንና ትግሬዎችንስ በተመሳሳይ ሁኔታ ተቀብላ ታስተናግድ ይሆን?
መልሱን ለእናንተ ትቼዋለሁ። እናም ክቡር ጠቅላይ ሚኒስትር፣ ይልቅ እርሶም ሆኑ እርሶ በሊቀመንበርነት የሚመሩት ኦዴፓ የዚህ አይነቱን እርስ በርሱ የሚጣረስ አካሄድ ወደ ጎን በመተው ትክክለኛና በሁሉም ዘንድ ተቀባይነት ያለውን አሰራር ተግባራዊ ቢያደርግ ይበልጥ ተጠቃሚ ይሆናል እላለሁ በማለት ጽሑፋቸውን አጠናቀዋል።
ገጻችንን like ና subscribe በማድረግ ወቅታዊና ትኩስ የሆኑ ትክክለኛ መረጃዎችን በቀላሉ ይከታተሉ።
እኛ መሪ የሆንነው ሲጨበጨብልን፣ ስንሞገስ ልንስቅ ብቻ ሳይሆን ስንወገዝ፣ ስንሰደብም ትከሻችን አስፍተን መስማት ያስፈልጋል። ግማሹ አምባሳደር የለም፣ ግማሹ ሚኒስትር ላይ ዋና ዋና አልተሰጠንም፣ ግማሹ በጀት ላይ እንደዚህ ሆነናል። አንድም ሰው የሚያመሰግን የለም።
ውሎ 24/7 ዘገባ።